የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ የሆኑት አቶ ባህሩ ጥላሁን ወይም ዋናው ስራ አስፈጻሚ ሆኖ እያገለገሉ የሚገኙት ሰው ናቸው። ከኢትዮጵያ ብሔራዊ ቡድን ውጤት ጋር በተያያዘ የኢትዮጵያ መንግስትም ሆነም ሕዝብም እገዛ ሳያደርግ ውጤት ይጠብቃል የሚል ሀሳብን አንስተዋል። ያው እገዛውን የምናገኘው ከካፍና ከፊፋ የሚል ነጥብ ነው ያነሱት። በአንጻሩም ይህን ሀሳብ የፌዴሬሽኑ ምክትል ፕሬዝዳንት ዶክተር ዳኛቸው ነገሩም ደግሞታል። ከሃትሪክ ስፖርት ጋር ባደረጉት ቆይታ ያነሱት ሀሳብ ነው። የኢትዮጵያ ሕዝብና መንግስት እገዛ ሳያደርግ ውጤት ይጠብቃል የሚል ሀሳብን አንስቷል። ይህ ሀሳባቸው በብዙ የስፖርት ቤተሰቦች ዘንድ ትክክል እንዳልሆነም ነው እየተነገረ ያለው። ሁለቱም ስራ አስፈጻሚዎች አቶ ባህሩም እንዲሁም ዶክተር ዳኛቸው ነገሩ የሚመሩትን ፌዴሬሽን የሚመሩትን እግር ኳስ በቅጡ አልተረዱትም የሚል ነጥብ ነው እየተነሳ ያለው። ለምሳሌ የኢትዮጵያ እግር ኳስ አጠቃላይ ያለውን ገጽታ ስንመለከት መንግስትም ህዝብም እገዛ ሳያደርግ ነው ውጤት የሚጠብቀው ላሉበት ማለት ነው። ለምሳሌ ፕሪሚየር ሊጉን ብቻ እንመልከት። በኢትዮጵያ ፕሪሚየር ሊግ 18 ክለቦች አሉ። ከ18 ክለቦች መካከል 16ቱ በመንግስት ነው በጀት የሚመደብላቸው። ከ2.4 ቢሊዮን ብር የሚጠጋ ገንዘብ በመንግስት በጀት ይደረጋል፣ ከቡናና ጊዮርጊስ በስተቀር ማለት ነው። ይህ በጀት የሚመደበው መንግስት ነው። ስለዚህ መንግስት ድጋፍ አላደረገም ማለት ወይ ይቻላል ወይ? ይሄን ነገር ተመልክቶታል ወይ ከመናገራቸው ፊት? አንደኛው ነገር ይሄ ነው። ሌላኛው መንግስት የሚበጅተው ገንዘብ የሚሰበሰበው ከታክስ ከህዝቡ እንደሆነስ እንዴት ሊዘነጉት ይችላሉ? ያው ስብሰባው ላይ ወይም ታስኩ ላይ የሚሰበሰበው ገቢ ላይ የኔም አለበት። ይህን እንዴት ዘነጉት የሚለው ሌላኛው ነጥብ ነው። የሚመሩትን እግር ኳስ ባያውቁ እንኳን የሚናገሩትን ነገር እንዴት አያውቁም የሚሉ ሀሳቦች ናቸው በስፖርት ቤተሰቡ ዘንድ እየተነሳ ያለው። እንቀጥል። ካፍም ፊፋም ይረዳናል የሚል ያግዛል የሚል ሀሳብ አንስቷል። ጥሩ ነው፣ ማገዝም አለበት። ነገር ግን ካፍ ፊፋ የሚያግዙት እኮ ለአቶ ባህሩ ጥላሁን ወይም ለዶክተር ዳኛቸው ብሎ አይደለም። ለኢትዮጵያ እግር ኳስ ፌዴሬሽን። የኢትዮጵያ እግር ኳስ ፌዴሬሽን የማን ነው እንዴ? ፍቃድ እኮ የሚሰጠው እኮ የኢትዮጵያ እግር ኳስ ፌዴሬሽን ኢትዮጵያ ውስጥ እንዲኖር መንግስት ነው እንዴ። ስለዚህ ለኢትዮጵያ እግር ኳስ ፌዴሬሽን ተብሎ እኮ ካፍም ፊፋ ገንዘብ ሲሰጡ ለኢትዮጵያ ሕዝብም ለኢትዮጵያ መንግስትም ብለው ነው ድጋፉን የሚያደርገው እንጂ ለስራ አስፈጻሚ ነው ብለው ድጋፍ አያደርግም እንዴ። እንመልከተው። አሁን ይሄ ሁሉ የመጣው ገንዘብ እንዳለቀ ወይም ገንዘብ የለንም የሚል ምክንያት ለማቅረብ ነው እንዴ። ገንዘብ የለንም ለሚለው ምክንያት የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚዎች በትክክለኛው መንገድ ሙያዊ ሂደትን ተከትለው ስራቸውን ሰርተዋል የሚለው መነሳት ያለበት ጉዳይ ነው። ለምሳሌ እንዴ የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን የተለያዩ ሀገራት ሙሉ ወጪያቸው ተሸፍኖ አበልም 200-200 ዶላር አለው የቢሮውን ስራ ዘግተው አይደል የሚሄዱት። ዶክተር ዳኛቸው ነገሩ፣ አቶ ባህሩ ጥላሁን የዕለት ተዕለት ስራቸውን ትተው የተለያዩ ሀገራት ላይ ሲሄዱ እንዴ አይ መሄድ የለብህም ስራውን መስራት አለብህ ብለው ተቃውመዋል የሚለው ይሄ የሚነሳ ጉዳይ ነው። እንዴ ወደ ካሜሮን እኮ የአፍሪካ ዋንጫ ስንሄድ እኮ መንግስትም ህዝብም 50 ሚሊዮን ብር ረድተዋል፣ አግዟል። ነገር ግን ሁሉም ስራ አስፈጻሚ ነው ሲሄድ የነበረው። ማን የቀረ አለ? የቡድን መሪ የሆኑ እየተኮነ ቢሮ የዕለት ተዕለት ስራ እየተቋረጠ በዚህ መካከል የተጫዋች አባት ህይወት እስከ ማጣት የደረሰበት ብዙ ብዙ እግር ኳሱ ክፍተት የተፈጠረበት ሂደት ተመልክተናል። ይሄ ዶክተር ዳኛቸው ነገሩ እንዲሁም ሌላው ስራ አስፈጻሚው አቶ ባህሩ ጥላሁን ለምን ቢሮውን ዘግተው ይሄዳሉ ብሎ የጠየቀ አካል አለው ወይ? ትክክለኛውን መንገድ ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ገንዘብ እንዲያገኝ ትክክለኛውን ሂደት ተከትሎ እግር ኳሱ እንዲያድግ ሰርተዋል ወይ? ጣቱን ከመቀሰሩ በፊት መንግስትም ህዝብም ሳይተባበር ሳያግዝ ውጤት እንዴት ይጠብቃል የሚለው ነገር ከመናገራቸው በፊት ይህንን ሀሳብ ማንሳት ነበረባቸው የሚለው የስፖርት ቤተሰቡ ጥያቄ ሆኗል። እንዴ ሌላ የስፖርት ቤተሰቡ የሚያነሳው የአቅም ክፍተት ነበረ። ለምሳሌ የኢትዮጵያ ብሔራዊ ቡድን ወደ አሜሪካን ሲሄድ የወዳጅነት ጨዋታ ለማድረግ ጥቅም አልባ ጉዞን ያደረገው አንድ የወዳጅነት ጨዋታ ለማድረግ ነው አሜሪካን ድረስ ከኢትዮጵያ በደረጃ በፊፋ ሰንጠረዥ ከምታንስ ሀገር ጋር ጨዋታ ለማድረግ የሄደው። ይህም እኮ ተቸግሮ ሲረዳ የነበረው ሁሉም ነገር facilitate ሲያደርግ የነበረው እዮብ ማሞካቻ ነው። ይሄ የውል ስምምነት ችግር በመፈጠሩ ማለት ነው።
ተጫዋቾቹ እንዳይንገላቱ ብሎ ትውልድ ኢትዮጵያዊ ዮማ ሞካቻ ነው ያገዘው። ስለዚህ ይሄ ህዝብ ልጅ አይደል እንዴ? ህዝብ አላገዘም እንዴ ሊባል ይችላል እንዴ? እንጨምር። የኢትዮጵያ ብሔራዊ ቡድን እኮ እዛ ሄዶ የተጫወተው አንድ ጨዋታ ነው። ከደረጃ ያነሰ ቡድን ነው ብያቸዋለሁ። ሁለተኛው ጨዋታ እኮ ልምምድ በሚያደርግበት ሰዓት ላይ ከሰፈር ቡድን ጋር ነው ጨዋታውን ያደረገው። ሁለት አደረገ ተብሎ እሱም ጥቅም ለሌለ ነገር ምንድን ያገኘነው ጥቅም የሚለው ይሄም መነሳት ያለበት ጉዳይ ነው። የሚመለከተው አካል የኢፌዴሪ ባህልና ስፖርት ሚኒስትርም ጉዳዩም ሊያጤነው ይገባል። እንዴ ያን ብቻ አይደለም። አሁን ሰሞንኛ አንድ የሚለቀስበት ሀሳብ አለ። ሜዳ ስለሌለን ነው የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ ያላለፈው የሚል ሀሳብ ያነሳል ወይም ይነሳል። እንዴ ማን ነው ሜዳው ላይ ሆኖ ወደ አፍሪካ ዋንጫ ያለፈው? እንዴ ሱዳን እኮ በእርስ በርስ ግጭት ላይ የምትገኝ ሀገር ናት፣ ግን የአፍሪካ ዋንጫ አልፋለች። የእናቴ ቀሚስ አደናቀፈኝ ነው እየተባለ ያለው። ታንዛኒያ እኛ ምድብ ላይ የነበረችው ታንዛኒያ እንዴ ከሜዳ ውጭ አይደል እንዴ የኢትዮጵያ ብሔራዊ ቡድን ያሸነፈችው ኪንሻሳ ላይ። ስለዚህ ከሜዳ ውጪ ስለተጫወትን የሚለው አዎ፣ በሜዳ ላይ መጫወት ብዙ ጥቅሞች ሊኖሩት ይችላል። ግን ዋነኛ ማመካኛ መሆን አለበት ወይ? ይሄ ሊነሳ የሚገባ ጉዳይ ነው። ሌላ የኢትዮጵያ ብሔራዊ ቡድን እንደ ሜዳው ኮንጎ ላይ የተጫወተ እኮ ማስታወቂያ ነበረ፣ የ betting። ያ ማስታወቂያ እኮ የኢትዮጵያ ብሔራዊ ቡድን እየተጫወተ እንደ ሜዳው ተቆጥሮ እየተጫወተ እኮ ማስታወቂያው ዙሪያው ተመልክተናል። ያው በሕግ መሰረት ኢትዮጵያ ውስጥ ማቋመር አይቻልም። ታዲያ የኢትዮጵያ እግር ኳስ ፌዴሬሽን ወይም የኢትዮጵያ ብሔራዊ ቡድን ይህን እንዲያደርግ ለምንድን ነው የተፈለገው? የሀገሪቷን ሕግ ሳይከተል ማለት ነው። መሸፈን አልነበረበትም የሚለው አንደኛው መነጋገሪያ ሀሳብ ነው። ያን ብቻ አይደለም። የኢትዮጵያ እግር ኳስ ፌዴሬሽንም ተስማምቶበት አምኖበትም ከሆነ ገንዘብ ተቀብሏል። ስለዚህ ይህም ገንዘብ የተቀበለበት መንገድ ምን ያህልስ ሕጋዊ ነው የሚለው መነገር አለበት፣ መጠየቅ አለበት። ሀይ መባባል ይኖርብናል። የኢትዮጵያ መንግስትም ህዝብም ሳያግዝ ውጤት እንዴት ይጠብቃል የሚለው ነገር ነው። ይህን ሁሉ ሀሳብ እያነሳን ያለ ነው። ስለዚህ በአግባብና በትክክለኛው መንገድ ተከትሎ ስራው ሳይሰራ ጣት መቀሰሩ መንግስትም ህዝብም አላግዘኝም ማለቱ ምን ያህል አግባብነት ይኖረዋል? አሁን የምርጫ ጊዜያችን ወይ የቆይታ ጊዜያችን ጨርሰናል፣ ገንዘብም የለም በሚል ምክንያት ከተጠያቂነት ለማምለጥ በሚመስል መንገድ ይህ ሀሳብ መሰጠቱ የስፖርት ቤተሰቡን አስቆጥቷል። የስፖርት ቤተሰቡን አስቆጭቷል። ስለዚህ ሀይ መባል አለበት እያንዳንዱ አካል።